ሰላም ሰላም፣ እንዴት ናችሁ? ሁሉ ሰላም ነው? እኔ ሰላም ነኝ፣ እግዚአብሔር ይመስገን። ዛሬም እንደተለመደው በአንድ አዲስ ቪዲዮ ከች ብዬላችኋለሁ። ለቻናሉ አዲስ የሆናችሁ subscribe፣ ነባር የሆናችሁ ደግሞ ቪዲዮ like ማድረጋችሁን አትርሱ። ዛሬም ሂሳብ ነው ይዤላችሁ የመጣው። እንግዲህ እዚህ ጋር የምታዩትን ባለ ሶስት radical ቁጥር ነው simplify የምናደርግ ማለት ነው። Simplify አድርጌ ያሳያችኋለሁ። ሁልጊዜ የምለቃቸው ቪዲዮዎች እንዲደርሷችሁ የደወል ምልክቱን ተጫኑ። ቀጥታ ወደ ቪዲዮ ይዣችሁ መሄድ ይመቻችሁ። እንግዲህ ይሄ እንደምታዩት ሶስት radical ነው ያለው። አንድ ትንሽ radical አለ፣ ቀጥሎ ሌላ radical አለ፣ እዛ ሌላ radical አለ። ስለዚህ ይሄንን እንዴት ነው የምንሰራው የሚለውን አንድ በአንድ አሳያችኋለሁ። እሺ፣ ስለዚህ ምንድን ነው የማደርገው? እኩል ይሆናል እልና አንድ ትልቅ radical 248 ሲደመር እላለሁ አንድ step radical 52 ሲደመር ይሄኛው በ radical ውስጥ ሌላ radical ነው። ይሄ ሲወጣ 12 ይሆናል ማለት ነው። 12 ይሆናል ማለት ነው። ምክንያቱም ይሄኛው በ radical ውስጥ ሲወጣ 144፣ 144 ማለት 12 ሲባዛ በ12 ነው። 12 ሲባዛ በ12 ስለሆነ 12 ሆኖ ይወጣል ማለት ነው። ይሄ ማለት ከውስጥ ይሄ ነበረ፣ radical ሆኖ ሲወጣ 12 ሲባዛ በ12 ማለት፣ በነገራችን ላይ ይሄ ማለት 12 square ማለት አይደለ። Radical ማለት ደግሞ አንድ ሁለተኛ ማለት ነው። ስለዚህ ይሄ በዚህ ይጠፋል፣ እኩል ነው 12 ይሆናል። ይሄ ግራ ከገባችሁ ተውትና ወደዚህኛው ተመለሱልኝ። እሺ፣ ቀጥታ እዚህ ጋር እዚህ ከደረሱ በኋላ ደግሞ ምን አደርጋለሁ ማለት ነው? ምን አደርጋለሁ? እኩል ይሆናል እልና ይሄኛውን ትልቁን radical እንዳለ ወስድና 248 ሲደመር ይሄ በአንድ ላይ radical 64 ይሆናል ማለት ነው። Radical 64 ይሆናል። እሺ፣ እዚህም ጋር አንድ step እሄዳለሁ ማለት ነው። እዚህ ጋር አሁንም ምን አደርጋለሁኝ? 248 ሲደመር ይሄኛው radical ሲወጣ 8 ይሆናል ማለት ነው። ምክንያቱም ምንድን ነው፣ 64 radical ማለት ብቻው ምን ስለሆነ ነው? 8 ማለት ነው። 8 ስለሆነ፣ 8 ስለሆነ ስለዚህ እዚህ ጋር ደርሻለሁ። አሁን አልጨረሱም። እኩል ነው እንልና 256 ይመጣል። ይህን ስንደምረው 256 ይመጣል ማለት ነው። 256፣ sorry፣ እንዲታያችሁ አድርጌ ልስራው። እሺ፣ ከዛ ይሄኛው ምን እንለዋለን? ወደዚህ እንወስደውና radical 248 ሲደመር 8 ማለት እኩል ነው ሁለት radical 256 ይመጣል። ይህ ደግሞ ሲወጣ እኩል ነው 16 ይሆናል ማለት ነው። እኩል ነው 16 ይሆናል ማለት ነው። ስለዚህ በዚህ ነው የሚሰራው ማለት ነው። ይህ ጥያቄ ግልጽ ይሆንላችኋል ብዬ ተስፋ አደርጋለሁ። ምክንያቱም መጀመሪያ ይሄኛውን እንሰራለን። ይሄ 12 ሆኖ ይወጣል። ልክ ትልቁ radical ውስጥ ይቀመጣል። ከዛ 52 ሲደመር 12 64 ይመጣል። 64 ማለት ደግሞ radical ሲወጣ 8 ነው። ከዛ 248ን ደመርነ 8፣ አንድ ትልቅ radical ውስጥ መጣልን ማለት ነው። አንድ ትልቅ radical ውስጥ ከመጣልን በኋላ ምን እናደርጋለን? 256 እንደምራቸዋለን። 256 ይመጣል። 256 ከመጣ በኋላ ይሄ radical ሲወጣ 16 ነው የሚሆን ማለት፣ ምክንያቱም 16 ሲባዛ በ16 ስንት ሆነ? 256 ስለሆነ አንዱ radical ሆኖ ይወጣል ማለት። ስለዚህ የዚህ አጠቃላይ መልስ 16 ነው ማለት ነው። እሺ፣ ቀጥሎ ደግሞ ማሳያችሁ ይሄኛውን ይሆናል ማለት ነው። አሁን እዚህ ጋር ደግሞ አብረን ቆይታ እናደርጋለን። እንግዲህ በጋራ ነው የምንሰራ፣ እኔ ብቻ አልሰራውም። እናንተም የራሳችሁን ትሞክራላችሁ ማለት ነው። እሺ፣ እዚህ ጋር ምንድን ነው የማደርገው? አንድ step ልሂድ። አንድ step ስንሄድ ትልቁን radical ከፍተዋለሁ። 41 ላለው ሲቀነስ ይሄኛው 21 ሲደመር 19 radical ሲቀነስ ይችኛዋ ስትወጣ 3 ትሆናለች ማለት ነው። 9፣ ምክንያቱም 9 ማለት ምን ማለት ነው? 3 ሲባዛ በ3 ስለሆነ radical ውስጥ ሲወጣ አንዱ 3 ሆኖ ይወጣል ማለት ነው። ስለዚህ ይሄ መቀነስ 3ን እንደያዘ ይዞልን ይወጣል። በጣም ጥሩ። ልክ እዚህ ደረስኩ። ከዛ በኋላ ደግሞ ምን እላለሁ? አሁንም ትልቁን radical እይዝና 41 ሲቀነስ radical ውስጥ 21 ሲደመር radical 16 ማለት ነው። ምክንያት ከ19 ስንቀንስ 3 ማለት ነው። ከ19 ስንቀንስ 3 radical 16 ይሆናል። ከዛ አሁንም እንሄዳለን። ረዥሙን radical 41ን ይይዛለሁ፣ ሲቀነስ 21 radical ውስጥ ከዛ 16 ሲደመር ስንቱ ነው ይወጣል? አራት። ምክንያቱም 16 radical ማለት አራት ሲባዛ በአራት ስለሆነ ማለት ነው። ወይም እንዲህ እንደዚህ አድርጋችሁ ያዙ። Radical ብቻውን ማለት አንድ ሁለተኛ ነው። አንድ ሁለተኛ፣ ያ ማለት ለምሳሌ 16 radical አንድ ሁለተኛው ከተባለ 16 በ power አንድ ሁለተኛ ነው። ያ ማለት አራት square ሲባዛ በአንድ ሁለተኛ፣ ይሄ በዚህ ይጠፋል። ከዚያ ብቻውን አራት ይቀራል ማለት ነው። ይሄኛው ግራ ሊያጋባችሁ ይችላል። Radical ኡ አንድ ሁለተኛ power ተብሎ ነው የሚገለጽ ነው። እሺ፣ ስለዚህ እዚህ ደርሻለሁኝ። ከዚህ በኋላ ደግሞ ወዴት ነው የምሄደው? ወዴት ሄዳለሁ ማለት ነው። ከዚህ በኋላ radical ኡን እከፍታለሁ። 41 እላለሁ፣ ሲቀነስ እዚህ ውስጥ ይሄና ይሄ 25 ይመጣል። 25 ይመጣል ማለት ነው። 25 ይመጣል። እሺ፣ ከዛ ይሄንን ወደዚህ ወስጄ እሰራዋለሁ ማለት ነው። Radical 41 ሲቀነስ ይቺ ምን ትሆናለች ማለት ነው? አምስት ሆና ትወጣለች። 25 ማለት አምስት ሆነች ማለት ነው። ስለዚህ አንዱ ትልቁ radical አለ። ከዛ በኋላ ከውስጥ ምን ይቀራል? ይሄኛው 41 ሲቀነስ አምስት 36 ሆነ ማለት ነው። Radical 36 ማለት ደግሞ ምን ማለት ነው? ስድስት። ስለዚህ የዚህ መልስ ስድስት ነው ማለት ነው። ስድስት ነው ማለት ነው። ሂሳብ አስቸገረን የምትሉ የማይገባችሁ በተለይ የምታስጠኑ ሰዎች ይህንን መከታተል ትችላላችሁ ማለት ነው። ለነበረን ቆይታ ከልብ አመሰግናለሁ። በሌላ ቪዲዮ ተመልሼ እመጣለሁ። እስከዛው ሰላም ሁኑ። የጠፋሁት መብራት ሰፈራችን ስላልነበረ ነው። ቻው ቻው።